ምክትል አምበልነት የሚያሰጠው ይመስላል።
ዋና አምበል ነበር የቡድኑ ግራኒት ዣካ፣ ምክትሉ የሚያሳስበው አይመስልም።
ምን ዋጋ አለው?
አሁን የቡድኑ ሁለተኛ አምበል ቴርኒ ይመስላል። ለ30 ሰከንድ ግን የቡድኑ ሁለተኛ አምበል ኤዲ ኒኬቲያ።
አንድ ቀን ቢሆን አርሰናል በአምበልነት መርቻለሁ ማለት ይችላል።
Closing minutes.
ምቤሞ፣ ብሪያን ምቤሞ የማዕዘን የቅጣት ምቱን ሊያሻማ ነው። ብሪያን ምቤሞ።
Can the Brentford forward produce?
ብሪያን ምቤሞ፣ ብሪያን ምቤሞ ሊያሻማ ነው። አሻማ፣ ነገር ግን ኳሱ በጣም ያጠረ ኳስ ነው። ምቤሞ መልሶ ኳሱን በአሁኑ ሰዓት ላይ ዣለት ኳሱን መለሰ። ዣለት ኳሱን መልሷል። አሁንም ሪኮ ሄንሪ፣ ሪኮ ሄንሪ መታው ኳስ በረዥም ወጣ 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 ወጣ። 87ኛው ደቂቃ ላይ ኤምሬትስ ላይ አርሰናል በአካዳሚ ምሩቆቹ ኤሚል ስሚዝ ሮውና ቡካዮ ሳካ ጎሎች 2-0 እየመራ ይገኛል።
ቸልሲ ጎል አላስቆጠረም። እስራኤል 24 ጨዋታዎችን ተጫወት፣ ይሄ 25ኛ ጨዋታው ነው ለቸልሲ እና አርሰናል ቸልሲንም የመያዝ እድል
ምንም ጥያቄ የለውም።
ሰፊ እድል አለው። ከቀሪ ጨዋታዎችና አሁን ከደረሰበት ነጥብ ተነስተ
ካላቸው ወቅታዊ ብቃት
ወቅታዊ ቸልሲ ወጥ አቋም የማሳየት ፈተና ላይ ወድቋል። ስለዚህ የአርሰናል እድል ሰፊ ይመስላል።
አዎ፣ በነገራችን ላይ ከአርሰናል top four ጋር በተያያዘ ቲየሪ ዳንኤል ሄንሪ የአርሰናል ህያው ተጫዋች ግዴታ ነው ብሏል። ለእኔ failure ነው፣ ለእኔ ውድቀት ነው top four ውስጥ የማይገቡ ከሆነ ብሏል። አዎ፣ ሴልኸርስት ፓርክ ላይ የውጤት ለውጥ ያለ ይመስላል። ሐኪም ዚየች አሁን ድጋሚ አስቆጥሯል ካልተሻረበት በስተቀር። ሐኪም ዚየች ጎል አስቆጥሯል። ምናልባት ካልተሻረ በስተቀር ሐኪም ዚየች ጎል ያስቆጠረ ይመስላል።
አስቆጥሯል ሐኪም ዚየች።
አዎ። የሚገርም ነው። እጅግ በጣም አስገራሚ ነው። 75ኛ ደቂቃ ላይ ጎል አስቆጠረ፣ ተሻረ። 89ኛው ደቂቃ ላይ ጎል አስቆጠረ። አዎ፣ አሁን ሁሉም ሜዳዎች ላይ ጎል አለ። አሁን ሁሉም ሜዳዎች ላይ ጎል አለ። የአርሰናል ደጋፊዎች በስልክ ውጤት check እያደረጉ ነው። በግልጽ በሚያስታውቅ ሁኔታ ሌሎች ሜዳዎች ላይ ያሉ ውጤቶችን check እያደረጉና ይነጋገራሉ እርስ በርስ።
ትልቅ ስኬታማ season ነው ለአርሰናል top four ውስጥ ገብቶ ማጠናቀቅ የሚችል ከሆነ ውጤታማ የሚባል season ነው። ለቀጣይ ደግሞ ለቡድን ግንባታ የሚኖረው አስተዋጽኦ ቀላል አይደለም። እስራኤል
ማን አሰበ አመቱ ሲጀምር የሚልሽ?
ማንም የገመተ አልነበረም። በዛ ላይ ቡድኑ መሻሻሉ ማስቀጠል የሚችልበት ውጤት ነው። ብዙ ተጫዋቾች በዝውውር ገበያው ከምትከፍለው ክፍያም ባሻገር በሻምፒየንስ ሊግ የሚካፈል ቡድን መሆኑ ለተጫዋቾች አንዱ መደራደሪያ ነው። ስለዚህ አርሰናል ሌላ የመደራደሪያ ካርድ መምዘዝ ይችላል top four ገብቶ ማጠናቀቅ የሚችል ከሆነ። ስለዚህ በጣም እጅግ ሄንሪ እንዳለው ይሄ ወሳኝ ምዕራፍ ነው ለአርሰናል።
አዎ፣ የሊቨርፑል የኖርዊች ጨዋታ ተጠናቋል። ሊቨርፑል 3-1፣ 3-1 በሆነ ውጤት አሸንፈዋል። ሳዲዮ ማኔ አስገራሚ acrobatic በቅጽበት ጎል አስቆጥሯል። ሞ ሳላህ ከአሊሰን ቤከር የተሻማለትን ኳስ በቀጥታ ወደ ጎልነት ቀይረዋል። ሉዊስ ዲያዝ ደግሞ የጎል አካውንቱን የከፈተበት የአንፊልድ ጨዋታ ሆኗል። የርገን ክሎፕና ቡድናቸውን ማን ያቆማቸዋል? ማን ሊያቆማቸው ይችላል? ኦ ሲቲ ፈታኝ ጊዜ። ሲቲ ቀጣይ ጨዋታውን ቶተንሃም ሆትስፐርስን ማሸነፍ የማይችል ከሆነ በነገራችን ላይ ፈተናው የበዛ ይሆናል፣ ወይም ደግሞ እስከ ዓመቱ መጨረሻ ድረስ በፉክክር ልንጠብቀው እንችላለን የእንግሊዝ ፕሪሚየር ሊግን።
በአንድ ጨዋታ ብቻ ነው የአቻ፣ አንድ ጨዋታ ብቻ ነው የተጠናቀቀው። ቀሪዎቹ በሙሉ ተሸናንፈዋል ወይ ደግሞ ሊሸናነፉ ጥቂት ደቂቃዎች ብቻ ይቀሯቸዋል። በዌስትሃም እና ኒውካስል ዩናይትድ አቻ ከተለያዩት ጨዋታ ውጪ ቀሪዎቹ 3 ነጥብ ለአንድ ቡድን የሰጠ ሳምንት።
ጎዶስ ኳሱን አሻማ። በነገራችን ላይ ጎዶስ ሰርጂ ካኖስን ቀይሮ የገባ ተጫዋች ነው። ኢራናዊ ነው። ሚሊሻ በነገራችን ላይ ለስዊድን ብሔራዊ ቡድን ሁለት ጨዋታዎችን አድርጎ ሁለት ጎሎችን ማስቆጠር ችሏል። ከዚህ ቀደም ሁለት ጨዋታዎችን ሳይሆን በዛ ያሉ ጨዋታዎችን በተወሰነ መንገድ አድርጎ ነበረ። ጎሎችን ማስቆጠር ችሎ ነበር። ነገር ግን በስተመጨረሻ ዜግነቱን ቀይሮ ለኢራን እየተጫወተ ይገኛል። ምንም እንኳን በስዊድን በማልሞ የተወለደ ቢሆንም በአሁኑ ሰዓት ለኢራን ብሔራዊ ቡድን እየተጫወተ ይገኛል። በነገራችን ላይ ሚሊሻ ሁሌም እንደምታነሳው የኢራን አንድ ብሔራዊ ቡድን ስኬታማ የሚሆነው ጠንካራ ሊግ አሊያም ጠንካራ ሀገር የሚጫወቱ ተጫዋቾች ሊኖሩት ይገባል ትላለህ። በነገራችን ላይ ሚሊሻ የኢራን ሊግ እጅግ ጠንካራ ሊግ ከሚባሉ መካከል አንዱ ነው። ኤስቴጋልና ፐርሶፖሊስ የሚባሉ ትልልቅ ቡድኖች አሏቸው። ሌሎችም ቡድኖች በጣም ጠንካራ የሚባሉ ናቸው። ከዛ ባለፈም አለፍ ገደም ያሉ በእንግሊዝ ፕሪሚየር ሊግ፣ በጀርመን ቡንደስሊጋና በጣሊያን ሴሪያ የሚጫወቱ ኮከቦች አሏቸው። ለዚህም ይመስላል የኢራን ብሔራዊ ቡድን ከእስያ ሀገራት ቀድሞ ለአውሮፓ ለዓለም ዋንጫ ማለፉን ያረጋገጠው።
ወደ ዓለም ዋንጫ አልፈዋል። አንዱ ስኬት ይሄ ነው እንግዲህ በዓለም ዋንጫ መድረክ መሳተፍ ለአንድ ሀገር ብሔራዊ ቡድን የስኬቱ በተለይ እንደ ኢራን ባለ ዝቅ ያለ የእግር ኳስ ደረጃ ላላቸው ቡድኖች ከዛ በላይ ስኬት የለም። ስለዚህ በጣም ውጤታማ ጊዜ ነው እያሳለፈ ያለው የኢራን ብሔራዊ ቡድን። ሌላኛው የካናዳ ብሔራዊ ቡድን ሌላኛው የካናዳ ብሔራዊ ቡድን
Real professional job by Arsenal today.
የቅጣት ምት አግኝተዋል ብሬንትፎርዶች።
የመጨረሻ እድል ይመስላል።
3 ደቂቃ ጭማሪ አሳይተዋል። ጆናታን ማውስ
ከመሸነፍ የታደገቻቸውን ለማለፍ
ጆናታን ማውስ የቅጣት ምቱን ጎዶስ አሻማ። አሁን መልሶ ጥሩ ኳስ ጀላል የፔናልቲ ጥያቄ። ምን አይነት ጎል ነው! ምን አይነት ጎል ነው ያስቆጠረው!
ከጨዋታ ውጭ፣ ከጨዋታ ውጭ።
ከጨዋታ ውጭ ሆነ እንጂ አስደናቂ ጎል ሆነ። አስደናቂ ጎል ነበር የተመለከትነው። ሚሊሻ ከክርስቲያን ኖርጉድ የማይጠበቅ አይነት አሮን ራምስዴል እንግዲህ የገደለበት የጣለበት መንገድ ሚሊሻ ተመልሷል። ሲመለስ ራምስዴል የት እንዳለ አይተዋል።
Comes off Cedric first, onto the face.
ምናልባት ጨዋታው መጠናቀቂያ እየደረሰ ነው።
Looks onside.
ጨዋታው መጠናቀቂያው እየደረሰ ነው የሚገኘው።
Well, they're waiting.
ጆናታን ማውስ የመጨረሻውን checkup እየጠበቁ ነው የሚገኝ ከሊማሰን ከዛሬው የ VAR ዳኛ የመጨረሻ ውሳኔ እየጠበቁ ነው። ኦፍሳይድ ነው አይደለም የሚለውን። አዎ ሴልኸርስት ፓርክ ላይ ያለው ጨዋታ ተጠናቋል። ቸልሲ 1-0 በሐኪም ዚያች ጎል አሸንፏል። አሁን ያልተጠናቀቀው ጨዋታ አርሰናል ከብሬንፎርድ እና አስቶን ቪላ ከዋትፎርድ ነው። ጎሉ check እየተደረገ ነው የሚገኘው። አሁንም ኦፍሳይድ ጎሉ ከጸደቀ ግን ክርስቲያን ኖርጉድ ምናልባት ያስቆጠረው ድንቅ ጎል ነው በእግር ኳስ ታሪኩ ለሱም።
This is it.
አዎ ኦፍሳይድ ምንም ጥያቄ የለም። ከመነሻውም ኦፍሳይድ፣ ከመነሻው
Gets cleared out by Cedric.
ኦፍሳይድ። ነገር ግን ኖርውድ ኦፍሳይድ አይደለም። ኖርውድ ኦፍሳይድ አይደለም። ሚሊሻ
Onside then, and I believe, and second time round.
ሚሊሻ ኦፍሳይድ አይደለም።
Be too difficult to give the goal.
ኦፍሳይድ አይደለም። የመጀመሪያው
ኦንሳይድ ነው፣ ጸድቋል። እስራኤል
Brentford are going to get on the score sheet later on.
መነሻው
They doesn't look like they've got much time. So Brentford are going to get on the score sheet. Goal Brentford and goal for North again against Arsenal.
ጎል ምንም ጥያቄ የለውም። በመልሶ እይታ እየተመለከትነው ነበረ። ኦፍሳይድ እንዳልሆነ በግልጽ ይታይ ነበረ።
Ball into the penalty area.
በ screen ኑ ላይ እስራኤል onside ብሎ ከጻፈ በኋላ ደቂቃዎች ወስዶባቸዋል ለመወሰን። እኔ ጎል ነው ያልኩት onside የሚል ጽሑፍ ካየሁ በኋላ ነው።
Back to Ramsdale.
አዎ ሊሜሰንና ጆናታን ሞስ እየተነጋገሩ ስለነበረ ነው።
Well, this is going
አዎ ማስተዛዘኛ ጎል አስቆጥረዋል ብሬንትፎርዶች። የማስተዛዘኛ ጎል 3 ደቂቃ ጭማሪ ነበር። 92ኛ ደቂቃ ላይ ነው ጎል የገባው። ምናልባት የመጨረሻ እንቅስቃሴ፣ የመጨረሻ እንቅስቃሴ ውሳነ ውሳነ የመጨረሻ እንቅስቃሴ አመከኑ አመከ ኦፍሳይድ።
ከጨዋታ ውጭ ነው። ግን ዊሳ ለምንድን ነው መቆም የወሰነው? ምን እድል ይኖረዋል ከዚህ በኋላ? በየትኛው ደቂቃ ነው የሆነ ነገር ሊፈጥር የሚችለው? አለቀ፣ ጨዋታ ተጠናቋል።
ኤምሬትስ ላይ የተደረገው ጨዋታ ተጠናቀቀ። አርሰናል ብሬንትፎርድን 2-1 በሆነ ውጤት አሸነፈ። ምናልባትም በመጨረሻ ደቂቃ ላይ ፈታኝ የሆነ እጅግ በጣም ፈታኝ የነበረ ጨዋታ እንደነበረ ተመልክተናል። አዎ አርሰናል ነጥቡን 39 ደረሰ። ስድስተኛ ደረጃ ላይ ገብቷል። ነጥብ አዎ ማይክል አርቴታ ነው። ደስታ ውስን ነው፣ ቁጥር ነው የሚልሻ ብዙም ቡካዮ ሳካ ደጋፊዎችን እየተሰናበተ ይገኛል በአሁኑ ሰዓት ላይ። የዛሬ ጨዋታዎች ውጤትን ስንመለከት ዌስትሃም ከኒውካስል 1-1፣ አርሰናል ብራይትፎርድን አሸንፏል። በርንሌይ ብራይተንን 3-0 አሸንፏል። ክሪስታል ፓላስ በሜዳው በቼልሲ 1-0 ሲሸነፍ ከመመራት ተነስቶ ሊቨርፑል 3-1 ያሸነፈ ሲሆን ሳውዝሃምፕተን የፍራንክ ላምፓርዱን ኤቨርተንን 2-0 አሸንፏል። 2-0 በሆነ ውጤት አሸንፏል። አዎ፣ በቀጣይ እኛ ስቱዲዮን ለቀን ስንወጣ ማንቸስተር ሲቲ ከቶተንሃም እግር ኳስን በሬዲዮ ተመልከቱ። መሰለ መንግስቱ ከባልደረቦቹ ጋር የሚጠብቃችሁ ይሆናል።